ልብ ይበሉ፣ የተበከለ ውሃና ምግብ፣ የግልና የአካባቢ ንጽህና ጉድለት፣ ሜዳ ላይ መጸዳዳት፣ የመጸዳጃ ቤቶችን በአግባቡ አለመጠቀም ለኮሌራ በሽታ ያጋልጣል።
የኮሌራ በሽታ አጣዳፊ ተቅማጥና ትውከት ምልክቶችን የሚያሳይ በሽታ ነው።
ሁል ጊዜም ምግብ ከማዘጋጀቱ ሆነ ምግብ ከመመገቡ በፊት እንዲሁም መጸዳጃ ቤት ከተጠቀሙና ህጻናትን ካጸዳዱ በኋላ እጆችዎን በሚገባ በንጹህ ውሃና በሳሙና መታጠብ እንዳለቦ እንዳይረሱ።
ለመጠጥ የሚውልን ውሃ አፍልቶ በማቀዝቀዝ ወይም በውሃ ማከሚያዎች አክሞ መጠቀም፣ ምግብን በደንብ ማብሰልና በትኩስነቱ መመገብ በሽታውን ለመከላከል ይረዳል።
ልብ ይበሉ፣ በድንገት የሚከሰት ብዛት ያለው አጣዳፊ ውሃ መሰል ተቅማጥ ካጋጠሞ እንዲሁም በተደጋጋሚ ካስመለሶ የኮሌራ በሽታ ሊሆን ስለሚችል በአስቸኳይ ወደ ጤና ተቋማት በመሄድ ሕክምና ያግኙ።
በሽታው በቶሎ ሕክምና ካላገኘ በሰውነታችን ውስጥ ያለው ፈሳሽ ተሟጦ ስለሚያልቅ የአቅም ማነስ፣ የቆዳ መሸብሸብ፣ የአይን መሰርጎድ፣ የአፍ መድረቅ ብሎም ሞትን ያስከትላል።
ልብ ይበሉ፣ የግልና የአካባቢ ንጽህና በመጠበቅ የኮሌራ በሽታን በጋራ መከላከል ይቻላል።
የጤና ሚኒስቴር።